ውስጣችን እጅግ ኃይለኛ ንዴት ነበረ ሲል የአርሰናሉ ተጫዋች ዲክላን ራይስ ተናግሯል። ከትላንትናው ድል በኋላ ዲክላን ራይስ እንደተናገረው ከሆነ ውስጣችን እጅግ የታመቀ ንዴት ነበረ ሲል ተናግሯል። ንዴቱ ከየት የመጣ ነው ተብሎ የተጠየቀው ዲክላን ራይስ ባለፈው ኢታድ ላይ ስንጫወት እስከ 98ኛው ደቂቃ እየመራናቸው እጅግ በሚያስቆጭ መልኩ በ98ኛው ደቂቃ ባስቆጠሩብን ግብ አቻ ወጥተናል። ይህም ታዲያ በውስጣችን ንዴት እንዲኖር አድርጓል ሲል በትላንትናው እንግዲህ የ5-1 የማይታመን የማንቸስተር ሲቲ ድል እንግዲህ የመድፈኞቹ የጨዋታው ኮከብ ተብሎ የተመረጠው ዲክላን ራይስ ተናግሯል። የመድፈኞቹ እንግዲህ የአማካኝ ስፍራ ተጫዋች ዲክላን ራይስ ምን አለ? ቡድናቸው ከማንቸስተር ሲቲ ጋር በቁጭት መጫወቱን ነው የገለጸው። ከጅምሩ ጨዋታውን ማሸነፍ ፈልገን ነበር ያለው ዲክላን ራይስ ኢትሃድ ላይ በነበረው ክስተት ምክንያት በውስጣችን የተቀመጠ ንዴት ነበር ሲል ተደምጧል። ትልቅ ድል ነው ያሳካነው። ማሸነፋችንን መቀጠል አለብን፣ አናቆምም። አሁንም ከመሪው ርቀን ነው የምንገኘው፣ መሪ መሆን እንፈልጋለን ሲል እንግዲህ ዲክላን ራይስ ተናግሯል። እንግዲህ በርካቶች ዲክላን ራይስ ይህን የተናገረው በሊቨርፑል ላይ ጫና ለማሳደር ነው እያሉ ይገኛሉ። በነገራችን ላይ በአርሰናልና በሊቨርፑል መካከል ሊቨርፑል አንድ ቀሪ ጨዋታ አለው፣ 6 የነጥብ ልዩነቶች አሉ። የእንግሊዝ ፕሪሚየር ሊግ እንግዲህ የማይገመት ነው። ምን ይፈጠራል መጨረሻ ላይ በርካቶች እየጠየቁ ነው። ነገር ግን ከአሁኑ የዋንጫውን አሸናፊ መገመት አይቻልም። አሰልጣኝ ፔፕ ጋርዲዮላ የማንቸስተር ሲቲው ከጨዋታ በኋላ ምን አሉ? ስፓኒያርዱ አሰልጣኝ እንግዲህ በደቀ መዝሙራቸው ወይም በተማሪያቸው ነው። ሚኬል አርቴታ እንግዲህ 3 ዓመታት ከፔፕ ጋርዲዮላ ጋር መስራቱ ይታወሳል። በተማሪያቸው ነው እንደዚህ በሰፊ የግብ ልዩነት የተሸነፉት፣ 5-1 ማለት ነው። ታዲያ የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ቡድናቸው በምሽቱ ጨዋታ አብዛኛውን የጨዋታ ጊዜ ጥሩ እንቅስቃሴ አድርጓል ብለዋል። ጨዋታው ከመጀመሪያው ከባድ ነበር ያሉት ፔፕ፣ ነገር ግን የመጨረሻ 20ና 25 ደቂቃዎች እንዴት መጫወት እንዳለብን ረስተን ነበር ሲሉ ተናግረዋል። እስከ 65ኛው ደቂቃ ጥሩ ሰርተናል። ውጤቱን ካየን ከባድ ነው፣ ነገር ግን ከመጨረሻ ደቂቃዎች ውጪ ለእኛ ጥሩ ጨዋታ እንደነበረ ነው የሚሰማኝ ሲሉ ጋርዲዮላ ተናግረዋል። አሰልጣኙ አክለውም በጨዋታው አንዳንድ ተጫዋቾች የሰጠዋቸውን ኃላፊነቶች ምንም መወጣት አልቻሉም፣ እጅግ ያበሳጫል ሲሉ ነው እንግዲህ አሰልጣኝ ፔፕ ጋርዲዮላ የተናገሩት። በርካታ የሲቲ ተጫዋቾች እንግዲህ እጅግ የሚያም ሽንፈት ነው፣ ይህንን መቋቋም አንችልም ሲሉ ተሰምተዋል። በነገራችን ላይ በትላንትናው የኤምሬትስ ጨዋታ ልክ ጨዋታው ከተጠናቀቀ በኋላ የአርሰናሉ ዲጄ የታዋቂው ራፐር ኬንድሪክ ላማር "Stay Humble" ወይም ደግሞ "Humble" የሚለውን ሙዚቃ ከፍቶት ደጋፊውን ሲያስጨፍር ነበር። እንግዲህ በኤርሊንግ ብራውት ሃላንድ በሲቲው ኖርዌያዊ አጥቂና በአርሰናል መካከል በጣም ብዙ ምንድን ነው የሚባለው መገፋፋቶች፣ ጭቅጭቆች፣ beef የሚባለው ነገር አለ። ታዲያ የአርሰናሉ ዲጄ ልክ ጨዋታው ሲጠናቀቅ "Humble" የሚለውን እንግዲህ የኬንድሪክ ላማርን ዘፈን ከፍቶ የሲቲ ተጫዋቾችን ለማስቀናት፣ ለማናደድ፣ ለማብሸቅ ሙከራ አድርጓል። አሰልጣኝ ፔፕ ጋርዲዮላ እንግዲህ የአርሰናሉ ተጫዋች ልክ እንደ ሃላንድ ጨፍረዋል፣ ምን ተሰሞት ሲባሉ በጣም ጥሩ ስሜት ነው የተሰማኝ ሲሉ እንግዲህ ተናግረዋል። በነገራችን ላይ አርሰናል እንግዲህ ትላንትና ድል ማድረጉም ምናልባት በትላንትናው ጨዋታ ላይ መነሳት ያለበት አንድ ሰው አለ፣ ቶማስ ፓርቴ። በርካቶች እንግዲህ ይህ ተጫዋች በተለይ አሰልጣኝ ሚኬል አርቴታ በተከላካይ ስፍራ ባያጫውቱትና ልክ በ6 ቁጥር ቦታ ትላንት በተጫወተበት ስፍራ ሲያሰልፉት አርሰናል የማጥቃቱም የመከላከሉም balance ያገኛል። ቶማስ ፓርቴ እጅግ አስደናቂ ሰው ነው። ይህ ጋናዊ እንግዲህ ከአርሰናል ጋር ሊለያይ ብዙ ጊዜ እንግዲህ እየተወራ እስካሁን አርሰናል ቤት አለ። ትላንትና እንግዲህ መድፈኞቹ 1 እኩል ሲሆኑ ወዲያውኑ በ1 ደቂቃ ውስጥ ግብ አስገብቶ ጨዋታውን እንደቀየራት ይታወሳልና የዚች የቶማስ ፓርቴ ግብ ለአርሰናሎች ማሸነፍ ዋና ምክንያት እንደነበረች እየተነገረ ይገኛል። የአርሰናሉ አሰልጣኝ ሚኬል አርቴታ ደግሞ ምን አሉ? የተደረገው ድጋፍ የማይታመን ነበረም። ከቅርብ ጊዜ ወዲህ ኤምሬትስ ስቴዲየም በአርሰናል ደጋፊዎች እጅግ ደምቋል። በስቴዲየም የነበረው ድጋፍ የማይታመን ነው ሲሉ ገልጸዋል። የነበረው ድባብ እጅግ አስገራሚ ነው። ትልቅ ትምህርት ነው የሚሰጠን። ሜዳ ውስጥ የፈጠርነው ጫና ለተጋጣሚ አስቸጋሪ ነበር። ቡድኑ በከፍተኛ የተፋላሚነት ስሜትና ማሸነፍ እንችላለን በሚል እምነት በመጫወት ጥሩ ውጤት ማስመዝገቡን ስፓኒያርዱ አሰልጣኝ ሚኬል አርቴታ ጠቁመዋል ማለት ነው። በነገራችን ላይ የአርሰናሉ ተከላካይ ሉዊስ ስኬሊ ከጨዋታው በኋላ በኢንስታግራም ገጹ ለሃላንድ እንግዲህ ነቆራ በሚመስል መልኩ "Keep it humble" ወይ ደግሞ በትህትና ቺን ያዛት ተቀበላት የሚል አይነት ምጸት የያዘ ፎቶውን እንግዲህ ከጽሁፍ ጋር አድርጎ በኢንስታግራም ገጹ ላይ አጋርቶታል። መድፈኞቹ እንግዲህ የትላንቱ ድል እጅግ በተለይ በአርሰናል ደጋፊዎችም ዘንድ ላለፉት 2 ዓመታት በሲቲ ለተሸነፉባቸው ጨዋታዎች በቀል ነው። ባለፉት 3 ዓመታት እንግዲህ በሲቲ ለተወሰደባቸው ብልጫ የበቀል ነው። በሰፊ የግብ ልዩነት መሆኑ ደግሞ የበቀል ያህል ስሜት እንዲሰማን አድርጓል ሲሉ በርካቶች እንግዲህ የአርሰናል ደጋፊዎች እየተናገሩ ነው። በነገራችን ላይ በሜዳው ላይ ደጋፊዎች ልክ እንደ ሃላንድ እቺ የዮጋ ምልክቷን የደስታ አገላለጹን እንደዚህ በፎቶ ላይ እንደምታዩት ደጋፊዎችም ይህንን የደስታ አገላለጽ ገልጸውታል። የቀድሞ የአርሰናል ተጫዋች ቴሪ ሄነሪ ደግሞ እስካሁን ካየሁት ቡድን እጅግ ድንቁ የአርሰናል ቡድን ይህ ነው። ባለፉት ዓመታት ካየሁት ሁሉ ትላንትና የነበረው አርሰናል እጅግ የሚለይና የሚያምር ነበረ። አርሰናል አንድ ነገር ይቀረዋል ሲል ቴሪ ሄነሪ ተናገረ። ምን አለ? መድፈኞቹ የፊት ለፊት መስመር አጥቂ ብቻ ይቀራቸዋል፣ 9 ቁጥር አጥቂ። ያንን ካስፈረሙ የተሟላ ቡድን መሆን፣ ዋንጫ የሚያሳካ ቡድን መሆን ይችላሉ። እጅግ ተደስቻለሁ በውጤቱ። ባለፉት ዓመታት ካየሁት አርሰናል እጅግ ድንቁን አይቻለሁ። ነገር ግን አሁንም 9 ቁጥር አጥቂ ያስፈልጋቸዋል። 9 ቁጥር አጥቂ የግድ ነው ሲል ነው እንግዲህ ቴሪ ሄነሪ የቀድሞ የአርሰናል ተጫዋች የተናገረው። እንግዲህ አርሰናል በዝውውር መስኮቱ እስካሁን ድረስ 24 ሰዓት ብቻዎች ነው የቀሩት የዝውውር መስኮቱ ሊዘጋ፣ እስካሁን ድረስ ምንም አይነት ተጫዋች አላስፈረምም። አስቶን ቪላ እንግዲህ ምናልባት የማንቸስተር ዩናይትዱን ተጫዋች ራሽፎርድን ማስፈረሙን ተከትሎ ዛሬ ምሽት ላይ ዋትኪንስ ምናልባት ወደ አርሰናል ሊሄድ ይችላሉ የሚል ጥያቄ በበርካቶች ዘንድ አጭሯል። በአርሰናል በኩል ግን እስካሁን ምንም ባይሰማም ትላንትናም ተጠይቀው ነበር ሚኬል አርቴታ ከድሉ በኋላ ተጫዋች ለማስፈረም አላሰቡም ወይ? ምን እያሰቡ ነው? ምን እያቀዱ ነው? የሚል ጥያቄ ቀርቦላቸው ነበር ሚኬል አርቴታ። ታዲያ እሳቸው ምን አሉ? እስከ መጨረሻው ደቂቃ ድረስ ተጫዋች ለማስፈረም እንጥራለን፣ አጥቂ እንደሚያስፈልገን ግልጽ ነው ሲሉ ተናግሯል። ትናንትና ላይ እንግዲህ ካይ ሃቨርትዝ ያመከናት ኳስ በተለይ አርሰናል አቻ ወጥቶ የተሸነፈው ቢሆን እንግዲህ በርካታ ዱላዎች፣ ስድቦች በዚህ ተጫዋች ላይ ያርፉ ነበር። ስለዚህ አርሰናል አንድ የፊት ለፊት መስመር 9 ቁጥር አጥቂ እንደሚያስፈልገው ግልጽ ነው። እስከ ውድድር እስከ የዝውውር መስኮቱ እስከሚዘጋ ድረስ ያስፈርማል ወይ ወይስ በእነዚሁ ተጫዋቾች አመቱ ያልቃል? ሻምፒዮንስ ሊጉ፣ ፕሪሚየር ሊጉ ላይ ያለበት የትኛው ላይ ጠንክሮ ይቀጥላል የምንመለከተው ነው። ውድ አድማጭ ተመልካቾች፣ የአብርሃም ፍቅሬ ነበርኩኝ። የስፖርታዊ ጥንቅሮችን የዕለቱን አደረስኳችሁ። ለቻናል አዲስ ሆናችሁ የደወል ምልክቷን በመጫን ቤተሰብ ሁኑ። በየዕለቱ ወሳኝ ስፖርታዊ መረጃዎችን ታደምጣላችሁ። በሌላ መረጃ እስከምንገናኝ ሰላም ይሆንላችሁ።